ጤና ይስጥልን የቻናላችን ተከታታዮች፣ ዛሬ ከእናት ወደ ልጅ በጽንስ ጊዜ ስለሚተላለፍ ቂጥኝ እናያለን። አብራችሁ ቆዩ። በጣም ከሚታወቁት በግብረ ስጋ ግንኙነት ከሚተላለፉት በሽታዎች አንዱ ሲሆን የዓለም ጤና ድርጅት እንዳወጣው መረጃ በአመት ቢያንስ እስከ 6 ሚሊዮን የሚጠጉ ተጠቂዎች ይኖራሉ። አንድ ነፍሰ ጡር ሴት ቂጥኝ ይዟት በጊዜው አስፈላጊውን የሕክምና ክትትል ካላገኘች ወደ ጽንሱ ይተላለፋል። ይህንንም አብሮ የሚወለድ ወይም በተለምዶ በተፈጥሮ የሚመጣ ቂጥኝ እንለዋለን። ቂጥኝ በአጠቃላይ Treponema pallidum በሚባል ባክቴሪያ ይመጣል። ባክቴሪያ ያለባት ነፍሰ ጡር እናት ወደ ልጁ በወሊድ ጊዜ በሚፈጠር ንክኪ በእርግዝና ጊዜ ልታስተላልፍ ትችላለች። ቂጥኝ በማንኛውም የእርግዝና፣ የምጥ፣ የወሊድ ጊዜ ወደ ጽንሱ ሊተላለፍ ይችላል። አብሮ የሚወለድ ቂጥኝ ምልክቶቹ ምን ምንድን ናቸው? ቂጥኝ አንድ ጽንስን ለከባድ በሽታና ለሞት ሊያጋለጥ ቢችልም እንኳን ልጆች በሚወለዱበት ጊዜ ምልክት ማያሳዩበት እድል ሊፈጠር ይችላል። ምልክቶቹንም ለሁለት እንከፍላቸዋለን። በጊዜ የሚታዩ ምልክቶችና ዘግይተው የሚታዩ ምልክቶች ብለን። ምልክቶቹ በአብዛኛው ጊዜ ህጻናት ከተወለዱ ከጥቂት ሳምንታት ከ3 ወር ባለው ጊዜ ውስጥ ሊታዩ ይችላሉ። እኚህንም በጊዜ የሚታዩ ምልክቶች እንላቸዋለን። ከ2 ዓመት እስከ ከ2 ዓመት በላይ የሚታዩ ምልክቶችን ደግሞ ዘግይተው የሚታዩ ምልክቶች በማለት እንጠቅሳቸዋለን ማለት ነው። በመጀመሪያዎቹ የህፃናት እድሜ ላይ የሚታዩ ወይም ተያይዞ የሚመጣ ክብደት መጨመር አለመቻል ወይም የእድገት መገደብ፣ ይህም በወሊድ ጊዜ ዝቅተኛ ክብደት ይዞ መወለድን ያጠቃልላል። የጣፊያ ወይም የጉበት መጨመር፣ የታፈነ ወይም የመነፋነፍ አተነፋፈስ፣ አንዳንዴም ደም የቀላቀለ ንፍጥ ሲኖር፣ ትኩሳት፣ የጸባይ መቀየር ወይም መነጫነጭ፣ በአፍ፣ በብልት እና በፊንጢጣ አካባቢ የቆዳ መቆጣትና መላላጥ፣ የአጥንት ችግሮች፣ ውሃማ የአፍንጫ ፈሳሽ የመሳሰሉትን ያጠቃልላሉ። ዘግይተው ከሚታዩት ምልክቶች ውስጥ ደግሞ በዋነኝነት ሀቺንሰን ጥርሶች ወይም ያልተለመዱ ሹል ቅርጽ ወይም ጎድጓዳ ቅርጽ ያላቸው ጥርሶች፣ የመስማት ችሎታ መቀነስ ወይም መስማት አለመቻል፣ የአይን ብርሃን ማጣት፣ የአይን ነጩ ክፍል ወይም የኮርኒያ መጋረድ ወይም መሸፈን፣ የአጥንት ህመም፣ የፊት ግንባር ጎልቶ ማውጣት ወይም መታየት፣ የአፍንጫ ቅርጽ ችግሮች ወይንም የአፍንጫ ድልድይ ጠፍጣፋ መሆን ወይም ኩርቻ መሳይ አፍንጫ የምንለው፣ በአፍ፣ በብልትና በፊንጢጣ አካባቢ የቆዳ መሰነጣጠቅና መላላጥ፣ የመገጣጠሚያዎች ማበጥ እና የመሳሰሉትን ያጠቃልላል። አብሮ የሚወለድ ቂጥኝን እንዴት መመርመርና መለየት ይቻላል? ቂጥኝን ለመለየትና ለማከም ብዙ ወጪ አይጠይቅም። ሆኖም በቂጥኝ የሚጠቁ ብዙ ህጻናትና እናቶች አሉ። አብሮ የሚወለድ ቂጥኝን በእርግዝና ወቅትም ሆነ ከዛ በኋላ በተለያዩ በደም እና በህብለ ሰረሰር ፈሳሽ ምርመራዎች ማወቅ ይቻላል። በቅድመ ወሊድ እንክብካቤ ወቅት ሁሉም ነፍሰ ጡር እናቶች የቂጥኝ ምርመራ ማድረግ ግዴታቸው ነው። በደማቸው ውስጥ የቂጥኝ ባክቴሪያ የተገኘባቸው ነፍሰ ጡር እናቶችና የትዳር ወይም የግብረ ስጋ አጋሮቻቸውን በቅድመ ሕክምና በማከም አብሮ የሚወለድ ቂጥኝን በቀላሉ መከላከል እንችላለን። በአጠቃላይ አንድ ህጻን ላይ ከተወለደ በኋላ የቂጥኝ ባክቴሪያ ከተገኘበት ወይም የምርመራ ውጤቱ positive ከሆነ ሕክምና ይሰጠዋል። ሕክምናውን benzathine penicillin የሚባል ጸረ ባክቴሪያ ለመጀመሪያዎቹ የህይወቱ 10 ቀናት በተከታታይ መስጠት ሲሆን ሌላኛውም procaine penicillin የሚባል ጸረ ባክቴሪያ መስጠት እንዲሁም ወላጆች የቂጥኝን ምርመራ ክትትልና ሕክምና እንዲያደርጉ ማድረግን ያጠቃልላል። ከእናት ወደ ልጅ በጽንስ ጊዜ የሚተላለፍ ቂጥኝ ወይም አብሮ የሚወለድ ቂጥኝ በቀላሉ መከላከል የሚችለው ሲሆን በእርግዝና ወቅት ቅድመ ወሊድ ክትትል በማድረግ ልጆች ላይ የሚያመጣውን ጉዳት መከላከል እንችላለን። ማንኛውንም ያላችሁን ጥያቄዎች comment ላይ ያስቀምጡልን። ለተጨማሪ የህክምና መረጃዎች ቻናላችንን like እና subscribe ማድረግ አትርሱ። ሐኪሞችን ለማማከር በ9394 ይደውሉ። ቸር እንሰንብት።